የኢትዮጵያ ሙስሊሞች በአንድነት ተደራጅተው ሃይማኖታዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሌሎች ሀገራዊ ፍላጎቶችን ለማሳካትና በተቋም ደረጃ ጉዳዮቻቸውን የሚያስፈጽምላቸው አንድ ህጋዊ ድርጅት ለመፍጠር ለዘመናት የዘለቀ ትግል አድርገዋል። በተለይም ከ20ኛው ክፍለ ዘመን በኋላ በኢትዮጵያ የነበረውን ሃይማኖታዊ ጭቆና በመቃወም ከጥቅምት 23 1923 እስከ መስከረም 2 1967 ዓመተ ልደት ድረስ በተለያዩ ምዕራፎች ሰፊ ትግል አድርገዋል። የኢትዮጵያ ሙስሊሞች ጥያቄ በየወቅቱ በነበረው መንግስት አስተሳሰብ ምክንያት ምላሽ ሳያገኝ ቀርቶ በነሼህ ሰይድ መሐመድ ሷዲቅ የተጀመረው የተቋማዊነት ህልም ፍሬ አፍርቶ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንደ ተቋም ከተቋቋመ በኋላ የታሰበለትን ያክል ውጤት እንዳላመጣ ይነገራል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውጤታማ ስራ ይሰራ ዘንድ በምን መልኩ መዋቀር አለበት ብለን ላነሳንላቸው ጥያቄ በኢትዮጵያ የታሪክ ተመራማሪና ደራሲ አብዱል ጀሊል ሻህሊ ካሳ መጅሊስ የኢትዮጵያ ሙስሊሞችን ነባራዊ ሁኔታን መሰረት ባደረገ መልኩ መደራጀት አለበት ይላሉ።
ኢትዮጵያ ሙስሊሞች ምንድን ናቸው የሚለውን define ማድረግ ያስፈልጋል። የኢትዮጵያ Muslims minority አይደለም። የኢትዮጵያ ሙስሊም በ demography በታሪኩም እንደዛ ነው። በሚና ግን minority ነው። ከዛ በኋላ እነማን ይመሩታል የሚለውን የሚወስነው ማለት ነው። በምን መልኩ ይደራጅ የሚለውን የሚወስኑት።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአወቃቀርም ሆነ በተቋማዊነት ገጽታ የኢትዮጵያ ሙስሊሞችን መምሰል አለበት ያሉት አብዱል ጀሊል ሻህሊ ካሳ ተቋሙ በኢትዮጵያ ድንበር ውስጥ ያሉ የኢትዮጵያ ሙስሊሞችን በወጉና በትክክል አሳታፊ መሆን አለበት ብለዋል።
መምሰል አለበት ብዬ አምናለሁ። በመልክ መምሰል አለበት፣ በባህል መምሰል አለበት፣ በስነ ልቦና በ demography መምሰል አለበት፣ በታሪክ መምሰል አለበት። በኢትዮጵያ ሙስሊሞች በሚከተሉት መዝሀብ መምሰል አለበት ብዬ አምናለሁ። ስለዚህ መጅሊሱ በኢትዮጵያ ሙስሊሞች የኢትዮጵያን ድንበር ውስጥ ያሉ ሙስሊሞችን በሙሉ የሚያጠቃልልና የሚወክል ተቋም ነው። አካታችነት፣ አሳታፊነት፣ አቃፊነት የሚባሉ ነገሮች የ nominally ዝም ብለህ ፖለቲካዊ ትርጉም ሰጥተህ በትክክል ተግባራዊ የምታደርጋቸው እንጂ ዝም ብለህ ለይስሙላ የምትነግራቸው ነገሮች አይደሉም። እነዛን የሚፈልገውን ነገሮችን ለማስፈጸም አደረጃጀቶች ይዘረጋሉ፣ department ኦች ይዘረጋሉ፣ ክፍሎች ይዋቀራሉ። እነዛ ከተዋቀሩ በኋላ ያ ክፍል የሚፈልገው ምንድን ነው የሚለው ይለያል ማለት ነው።
የእስልምና ጉዳዮች ምክር ቤትን በሚመለከት ሶስት አይነት የመጅሊስ አወቃቀር አለ ያሉት ደራሲና ተመራማሪው ከኛ ሀገር ተጨባጭ ሁኔታ አንጻር የ hybrid ወይም ስብጥራዊ ስርዓትን ተከትሎ ማዋቀር ያስፈልጋል ይላሉ።
መጅሊስ በሶስት ሰዎች ይመራል። Overall ማለት ነው። በዓለም ታሪክ በሶስት መልኩ ነው እየተመራ ያለው። የምስራቁ ዓለም አብዛኛው በመሻይኾች በዑለማዎች ይመራል። ምዕራቡ ዓለም ላይ ሙስሊሙ minority ነው። በቁጥር minority ነው፣ በሚና minority ነው። ቢሮክራቶችን ወይም ደግሞ academician ኦችን ወደፊት ያመጣል፣ በእነሱ ይመራል። ወደ ምዕራቡ ዓለም ስትመጣ ይሄ Islamic dynasty የነበረባቸው ቀጠናዎች አካባቢ ላይ ደግሞ አፍሪካን ጨምሮ ስትመለከት ደግሞ ባህልን መሰረት ያደረጉ መሻይኾችና ዑለማዎች ይመጣሉ። So ሶስተኛውና ብዙ አገሮች እየተጠቀሙበት ያሉት hybridity ነው። ማለት hybrid የሆነ የተዳቀለ ሁሉንም ያካተተ አይነት የመጅሊስ አወቃቀር ወይም ደግሞ አመራር እንዲኖር ነው የሚፈለገው።
መጅሊስ በዑለሞች እየተመራ እዚህ ደርሷል ያሉት ደራሲው በታሪክ ሂደት ውስጥ ተቋሙ እንደ መስጊድም እንደ ቀበሌም ይታይ እንደነበረም አውስተዋል። ደራሲና ተመራማሪ አብዱል ጀሊል ሻህሊ መጅሊሱ ቢቻል ቢሮክራት በሆኑ አሊሞች መመራት አለበት የሚል ሀሳብ ያቀርባሉ።
አባቶቻችን በዚህ መልኩ እስልምናን ዛሬ ድረስ ስላደረሱት በእነሱ መንገድ ብቻ እንሄዳለን ደግሞ አትልም። ጊዜና ቦታ ይወስነዋል። አትወቅሰውም፣ አትጸየፈውም። ይሄ ልጅን ከነጣቢው መድፋት አይነት ችኩልነትና ጽንፍ አያስሄድም። ልጁን ታጥበዋለህ፣ ቆሻሻውን ትደፋለህ። ያ ነው የሚሆነው። እሱም ደግሞ ልጁ ቆሽሿል ተብሎ ከታመነበት ነው። ዛሬ ድረስ ያደረሱ መሻይኾች ምንም እንኳን geographically ሚናቸውና ማህበረሰባዊ አረዳዳቸው ቢለያይም የምትንቃቸው አይደሉም።
መጅሊስ አስተዳደራዊ አደረጃጀት በዑለማና በቢሮክራቶች መዋቀር አለበት ያሉት አብዱል ጀሊል ሻህሊ ካሳ ዑለሞች በተቻለ መጠን የአመራርነት ብቃቶች ያሏቸው መሆን እንደሚገባቸውም ገልጸዋል።
ዑለማን ያከበረው አላህ ነው በመሰረቱ። ይሄ አክቲቪስቱ፣ ምሁራኑ፣ ቢሮክራቱ አይደለም የሚያከብራቸው። ለምሳሌ ተወልጄ ባደግኩበት ቀጠና አካባቢ ላይ፣ ወሎ አካባቢ ላይ የወሎ መሻይኾች ሼህ ብቻ አይደሉም፣ dynasty leader ኦች ናቸው። የ community መሪዎች ናቸው። ከዛ ባሻገር cultural ቅቡልነት አላቸው፣ ባህላዊ ቅቡልነት፣ ማህበረሰባዊ popular imagination አለ ለዘመናት build የሆነ። ስለዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያንና በኢትዮጵያ ሙስሊሞች በኩል የሚያመሳስለን ነገር አለ። Culture ከኋላ አዝለናል። መሻይኾቹ ሲመጡ ካለባበሳቸው፣ ከፊታቸው፣ ከእያንዳንዱ ነገራቸው ላይ ከጀርባ ባህል አለ፣ cumulated የሆነ ባህል። መጅሊሱ ለዘመናት መስጂድ ብቻ ሆኖ ነበረ። የሆነ ጊዜ ደግሞ ቀበሌ ሆኖ ነበረ። መጅሊሱ መስጂድ እንዲሆን የሚፈልጉ ሰዎች አሉ። ለምንድን ነው ያን የሚፈልጉት? Obviously ግልጽ ነው። መጅሊሱ የኢትዮጵያ ሙስሊሞችን ሩህ part ወይም ደግሞ ሃይማኖታዊ ጉዳዮቻቸውን የሚመራና ምድራዊ ጉዳዮቻቸውን ለመምራት ውክልና ያለው ተቋም ነው የሚሆነው። የአክቲቪስት ሚናው በኢትዮጵያ context መረጃ ማድረስ፣ መረጃ ማቀበል፣ አንዳንድ ጉዳዮችን organize እንዲደረጉ ማድረግ ምናምን ነው እንጂ የ leadership ሚና አትሰጣቸውም። ያለውም እያልኩ አይደለም። አክቲቪስት ግን ልኩንና ቦታውን ማወቅ አለበት።
በመጨረሻም የኢትዮጵያ ሙስሊሞች ከመሪ ድርጅታቸው ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተስፋ ወደ መቁረጥ ደረጃ ተሸጋግረዋል ያሉት ደራሲና ተመራማሪ አብዱል ጀሊል ሻህሊ፣ በመጅሊስ ውስጥ ያሉ ኢሊቶች ከራሳቸው ፍላጎት ይልቅ የተቋሙን ፍላጎት አስቀድመው እንዲሰሩም አሳስበዋል።
የመዝሀብ አሰላለፍ ይዞ የመጣ ኃይል ሊወክል የሚችለው group ኡን ብቻ ነው። ጠቅላላ የሆነ የኢትዮጵያ ሙስሊም ብሎ አይነሳልህም። Elite ነን፣ የኢትዮጵያ ሙስሊም elite ነን ብሎ የሚመጣው ኃይል የሆነ group አካል ነው የሚሆነው። የሆነ group አካል ሆኖ ሲመጣ ደግሞ የሚፈልገው የመጨረሻ ፍላጎቱ፣ ከተሳካለት ፍላጎቱ የኢትዮጵያ ሙስሊም ተቋማት በመውረስ ግሩፓዊ ዓላማውን ማራመድ ነው። መለስ ብለው በጋራ ሊያድኑት፣ በጋራ ሊያሻግሩት የሚገባ እየጠበቃቸው ያለ ህዝብ ግን አለ። በመጨረሻ ተስፋ የቆረጠ ማለት ነው። ተስፋ መቁረጥ በምንድን ነው እየገለጸ ያለው? በብዙ ነገር። ምርጫ ምረጥ ስትለው in millions ሆኖ በ10 ሺህ ብቻ ይመዘገባል።